ንግድ ባንክንና ልማት ባንክን በተመለከተ አዲስ ፓርላማ ውስጥ የተነሳ አንድ ጥያቄ አለ። እሱም ለሁለት የመንግስት ባንኮች ማሻሻያ ከዓለም ባንክ የተገኘ 700 ሚሊዮን ዶላር ብድር ጥያቄ ቀረበበት። መንግስት ብድሩ አያሳስብም ብሏል። አዎ፣ ይህ ጥያቄ ሙሉ ለሙሉ በዝርዝር እናስረዳለን። በምን መልኩ ነው ተቃውሞ የገጠመው? ጥያቄ ውስጥ በምን አይነት መልኩ ነው የተመለሰው? ዝርዝር መረጃውን እስከ መጨረሻው የማስደምጣችሁ ይሆናል። በትላንትናው ዕለት ያጋራኋችሁ አዲስ መረጃ አለ። እሱም ምንድን ነው? ንግድ ባንክ ማለትም የኢትዮጵያ ንግድ ባንክ ያወጣው የማስጠንቀቂያ መረጃ ነበረ። እሱን አስደምጫችኋለሁ። እሱም ምንድን ነው? አዲስ አፕሊኬሽኖችን ተጠቅሞ ከውጭ ሀገርም ያሉ ሊሆን ይችላሉ፣ ኢትዮጵያም ያሉ ሊሆን ይችላሉ። ማንነታቸው ባይታወቅም hack እያደረጉ አካውንታቸውን፣ ገንዘባቸውን ሊወስዱባችሁ እንደሚችሉ እንዲሁም መረጃ አስቀምጠዋል። እሱንም እንድትጠነቀቁ እንግዲህ ሙሉ ዝርዝር መረጃውን በቪዲዮ ያስቀመጥኩትን ብታዩ መልካም ነው። ትማሩበታላችሁ፣ ትጠነቀቁበታላችሁ። ቪዲዮን link ኡን description box ላይ የማስቀምጥላችሁ ይሆናል። እዛ ላይ እየገባችሁ ሁላችሁም ቪዲዮን ተመልከቱት። Like፣ share፣ subscribe ማድረጋችሁን አትርሱ እያልን ወደ ዛሬው ጥንቅራችን የማመራ ይሆናል። ለሁለት የመንግስት ባንኮች ማሻሻያ ከዓለም ባንክ የተገኘ የ700 ሚሊዮን ዶላር ብድር ጥያቄ ቀረበበት። መንግስት ብድሩ አያሳስብምም ብሏል። መንግስት የኢትዮጵያ ንግድ ባንክን ለማሻሻል፣ ለማዋቀርና መልሶ ለማቋቋም እንዲሁም ለኢትዮጵያ ልማት ባንክ ማሻሻያና ካፒታል ማሳደጊያ፣ ተቋማዊ ግንባታና የባንክ ዘርፉን የቁጥጥር ማዕቀፍ ለማጠናከር ከዓለም ባንክ የተበደረው የ700 ሚሊዮን ዶላር በፓርላማ ጥያቄ ቀረበበት። የሕዝብ ተወካዮች ምክር ቤት ሰኞ ጥር 19 ቀን 2017 ዓ.ም ባካሄደው አስቸኳይ ስብሰባ በፋይናንስ ዘርፍ በወሰደው ላይ ያሉ የማሻሻያ እርምጃዎችን የሚደግፍ በመጪዎቹ 5 ዓመታት የሚተገበር የፋይናንስ ዘርፍ ማጠናከሪያ ፕሮጀክት የተሰኘ የ700 ሚሊዮን ዶላር ገንዘብ ስምምነት ማጽደቁ ይታወቃል። የዓለም ባንክ አካል ከሆነው ከዓለም አቀፉ የልማት ማህበር የተገኘው ይህ ብድር በ5 ዓመታት ውስጥ ስራ ላይ ይውላል ተብሏል። ብድሩን በተመለከተ ማብራሪያ የሰጡት የመንግስት ረዳት ተጠሪ ሚኒስትሯ ወይዘሮ መሰረት ኃይሌ የፋይናንስ ዘርፉን ለውጭ ባለሀብቶች ክፍት ለማድረግ፣ የምንዛሬ ተመን ነፃ በማድረግ የፋይናንስ ዘርፉን ቁጥጥር ለማጠናከር፣ የኢትዮጵያ ንግድ ባንክ እንደ አዲስ ለማደራጀትና መሰረታዊ ማሻሻያ ለማድረግ የብድር ስምምነት እንደሆነ ተናግረዋል። ይሁን እንጂ አቶ እሸቱ የተባሉ የምክር ቤት አባል የተወሰኑ ሀሳቦች ግልጽ እንዲሆኑ ስለምፈልግ ነው፣ በአእምሮዬ የሚመላለሱ ብዙ ጉዳዮች አሉ በማለት አንዱ የአገሪቱ ብድር የመሸከም አቅም በምን ደረጃ ላይ እንደሆነ ግልጽ መሆን አለበት። በየጊዜው ብድር እያጸደቅን ነው። ከጥቅል አገራዊ ምርት አንጻር በተከታታይ ብድር እያጸደቅን በመሆኑ ሊታይ ይገባልም ብለዋል። የፋይናንሱን ዘርፍ ለማጠናከር ሌላ ፋይናንስ እንደሚፈለግ ተነስቷል። ነገር ግን በአገር ውስጥ ብድር ማጠናከር አይቻልም ወይ ሲሉ የጠየቁት አባሉ የረዥም ጊዜ ብድር ለትልልቅ የካፒታል ፕሮጀክትና ኢንቨስትመንቶች መዋል እንዳለበት አሳስበዋልም። በተመሳሳይ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ተወካይ የምክር ቤት አባል አብርሃም በርታ በበኩላቸው የፋይናንስ ተቋማት ብቻ ብድሩን ለምን እንዲወስዱ ተደረገ? ከዚያ በላይ ችግር የለም ወይ? በማለት ጥያቄ አቅርበዋል። ባንኮች የተሻለ ኢኮኖሚ የማመንጨት አቅም ላይ ያሉ ሆነው በተለይ ደግሞ ንግድ ባንክ ሁልጊዜም ትርፋማ ነኝ የሚል መረጃ እያቀረበ እየሰማን በምን መሰረት ነው ይህንን ገንዘብ የምንመድብለት ሲሉ ተጨማሪ ጥያቄ አቅርበዋል። ብድሩን በተመለከተ በዝርዝር መረጃ እንዳልቀረበ የገለጹት አብርሃም በቀጣይ የገንዘቡን አጠቃቀም ለመከታተልና ለመቆጣጠር የሚያስችል ነገር የለም በማለት ቅሬታ አሰምተዋል። አብርሃም ለልማት ባንክ የተደረገውን ድጋፍ በተመለከተ በሰጡት አስተያየት ባንኩ ከዚህ ቀደም በርካታ ችግሮች እንደነበሩበትና 5 ቢሊዮን ብር አበድሮ ባለመመለሱ መሰረዙን አስታውሰው በዚህ ሁኔታ በአገር ላይ ጉዳት ለሚያደርስ እንዴት ብድር ይሰጠዋልም ብለዋል። ፍትሐዊ በሆነ መንገድ ብድር ለማይሰጥ ባንክ እንደገና ብድር ማምጣት ምን ያህል አስፈላጊ ነው በማለት ማብራሪያ ጠይቀዋል። ከዚህ በታችም እንግዲህ ምላሹን ነው ሙሉ ለሙሉ የምናደምጠው። የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ በሰጡት ምላሽ ለኢትዮጵያ ንግድ ባንክ የካፒታል ማሳደጊያ መስጠት የውጭ ባንኮች ሲመጡ ተወዳዳሪና ጠንካራ በመሆን የፋይናንስ ዘርፉን የተረጋጋ እንዲሆን የሚያግዝ ፕሮጀክት ነው ብለዋል። በሪፎርሙ የኢትዮጵያን ዕዳ ጫና ለመቀነስ መሰረቱን ጠቅሰው የአገራዊ ምርትና ዕዳ ጥምርታ ከ4 ዓመት በፊት ወደ 30% የነበረው አሁን ወደ 13% መውረዱን ተናግረዋል። ከአጠቃላይ አገራዊ ዕዳ ጫና አንጻር ብድሩ የሚያሳስብ አይደለም ብለዋል። ልማት ባንክ ሪፎርም አካሂዶ ተቋሙ ጥሩ ቁመና ላይ ይገኛል ያሉት ሚኒስትር ዴኤታው አሁን የቀረበለት ብድር አሰራሩን ለማጠናከር የሚደረግ ድጋፍ መሆኑን አስረድተዋል። የብድር ፕሮጀክቱ መንግስት በፋይናንስ ዘርፍ የጀመራቸውን የማሻሻያ እርምጃዎች ለመደገፍ እንዲቻል ሁለቱን የመንግስት የፋይናንስ ተቋማትን እንዲሁም የባንክ ዘርፉን የቁጥጥር ማዕቀፍ በማጠናከር ጤናማነቱን ለማጎልበት እንደሚረዳ አብራርተዋል። ውድ አድማጮቻችን፣ እንግዲህ የዛሬው ፕሮግራማችን ይህን ይመስላል። እንደ አደመጣችሁት እንግዲህ ከባድ ጥያቄ ነው እየተነሳው። እሱም ምንድነው? እንግዲህ ለኢትዮጵያ ንግድ ባንክና ለኢትዮጵያ ልማት ባንክ፣ ለሁለቱ ግዙፍ የመንግስት ተቋማት ባንኮች ድጋፍ የ700 ሚሊዮን ዶላር እንግዲህ የብድር ድጋፍ ተደርጓል። ይህንንም አስመልክቶ እንግዲህ ፓርላማው ላይ ቀውጢ የሆነ ጥያቄ ተንስቶባቸው ነበረ። ይህንንም እንግዲህ በሰማችሁት መልኩ ጥያቄውንም ዝርዝር መረጃውን አስደምጫችኋለሁ። ምላሹንም በዛው ልክ አጥጋቢ ባይሆንም ነካ ነካ ለማድረግ ሞክረዋል። ይህንንም አድምጠናል። እንግዲህ እንደሚታወቀው ኢትዮጵያ ንግድ ባንክ በቢሊየን በየዓመቱ አተረፍኩ እያለ ያው በተለያዩ መግለጫዎች ላይ እናደምጣለን፣ እንመለከታለን። ውጤታማነቱ ነው የሚነገርለት። ይሁንና ግን አሁንም ቢሆን ድጋፍ፣ ብድር ምናምን እየተባለ ለዚሁ ለኢትዮጵያ ንግድ ባንክ ሲሰጥ ነው እንግዲህ እያየን ያለ ነው። ይህ እንግዲህ በጣም አስገራሚ የሆነ ጉዳይ ነው። ምክንያቱም በየዓመቱ ትርፋማ ውጤታማ ነኝ የሚል አንድ ተቋም እንደገና በተጨማሪ ውጤታማነቱ እንዳለ ሆኖ፣ ትርፋማነቱ እንዳለ ሆኖ በተጨማሪ ብድር ለሱ የሚመቻችበት፣ ድጋፍ ለሱ የሚሰጥበት ምክንያት እንግዲህ ከኛ አቅም በላይ ነው። እኛ ምንም እየገባን ስላልሆነ ይህንን ጥያቄ እንግዲህ በዘርፉ ላይ ያሉ ሰዎች ሰፋ ያለ ምላሽና ሰፋ ያለ ማስረጃና ማብራሪያ ይሰጡናል ብለን ተስፋ እናደርጋለን። ምክንያቱም ይህ የእኔ ጥያቄ ሳይሆን ጥያቄው የምክር ቤት አባል ጥያቄው ስለሆነ ማለት ነው። ያው ይመለሳል። ለእነሱ ተመለሰ ማለት እኛም በተዘዋዋሪ መንገድ ምላሹን የምንሰማው፣ ምላሹ የሚደርሰን ይሆናል እያልኩኝ የዛሬውን ፕሮግራሜን እዚህ ጋር እዘጋለሁ።